በዛሬ ቪዲዮ እንግዲህ በጣም ወሳኝ ነገር ለብዙ እናቶቻችን የሚጠቅም፣ እንግዲህ ለማርገዝ በጣም እየደከሙ እየለፉ ያሉ እናቶቻችን የሚጠቅም ቪዲዮ ነው። ይሄ ማለት ምንድን ነው? የማርገዣ ቀኖቹን ለይቶ ማወቅ። እንግዲህ ለእያንዳንዳችሁ ምንም እንኳ የተዛባ የወር አበባ ቢኖራችሁም እንኳ እንዴት አድርጎ በስንተኛው ቀን ከወር አበባ በኋላ፣ ከወር አበባ በፊት የትኞቹ ቀኖች ናቸው ለማርገዝ በጣም ወሳኙ ቀን የሚለውን ለማወቅ፣ ከዚህ በተጨማሪ ደግሞ ላለማርገዝ ራሱ እነዚህን fertile የሚባሉት ወይ የማርገዣ ቀኖቹ መለየታችሁ ራሱ ላለማርገዝ ደግሞ በጣም ወሳኝ ነገር ነው ማለት ነው። ስለዚህ እያንዳንዳችሁ ከቻላችሁ እስክሪብቶ ይዛችሁ አብራችሁ ብትከታተሉኝ እላለው እስከ መጨረሻው ማለት ነው። Subscribe ያላደረጋችሁ ቤተሰቦቼ ደግሞ subscribe በማድረግ እንግዲህ support አድርጉኝ። ቪዲዮን ስትጀምሩት like አድርጉት። እንግዲህ ከዚህ ጋር ማወቅ መቻል ያለባችሁ ሁላችሁ ምንድን ነው፣ ወደ ዋናው ሀሳብ ከመሄዴ በፊት የወር አበባችሁ በየስንት ጊዜው እየተመላለሰ ይመጣል ወይም length of cycle የምንለውን መለየት መቻል አለባችሁ ሁላችሁም። እንግዲህ የአንዳንድ እናቶች ነው በየ28 ቀኑ ወይም በየ26 ቀኑ፣ በየ30 ቀኑ normal cycle ሊኖራቸው የሚችል ወይም ደግሞ ያልተዛባ ልንለው የምንችለው የወር አበባ ያላቸው ማለት ነው። የአብዛኞቻችሁ እንግዲህ በየወሩ በተመሳሳይ ቀን ሊመጣችሁ አይችልም። ስለዚህ ይህንን መለየት መቻል አለባችሁ። ስለዚህ እዚህ ጋር ማወቅ መቻል ያለባችሁ ምንድን ነው፣ አንዲት እናት normal period እያየች ነው የምንለው በየስንት ጊዜው ሲመጣ ነው የሚለው ነው። እንግዲህ normal period የምንለው ከ21 እስከ 35 ቀን ባለው ጊዜ እየተመላለሰ ሲመጣ፣ ይሄ ምንድን ነው እንግዲህ በአጭሩ እንዲገባችሁ ለምሳሌ በየ30 ቀኑ፣ በየ30 ቀኑ፣ በዚህ ወር በ30፣ next month ራሱ በ30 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 የሚመጣ ከሆነ normal ነው። ለምሳሌ ደግሞ በ22ኛው ቀን በተደጋጋሚ በየ22 የሚመጣ ከሆነ፣ በየ23 የሚመጣ ከሆነም normal ነው ማለት ነው። በየ34 ቀኑ even የሚመጣ ከሆነ እንግዲህ normal ነው ማለት ነው። ግን ከየት መውጣት የለበትም፣ ከ21 በታችና ከ35 ቀን በላይ መቆየት መቻል የለበትም። ነገር ግን ቤተሰቦች እዚህ ጋር ማወቅ ያለባቸው በየ19 ቀኑ፣ በየ20 ቀኑ እየተመላለሰ የሚመጣ ከሆነ ልክ አይደለም። ይሄ ወር አበባ የተዛባ ነው። ስለዚህ መታከም መቻል አለባችሁ። ወይም ደግሞ Choice የሚባለውን የወሊድ መከላከያ እንግዲህ ብትወስዱ ከ2 ወር እስከ 3 ወር በየቀኑ በተመሳሳይ ሰዓት ብትወስዱት እንግዲህ በቀላሉ ይስተካከልላችኋል ማለት ነው። በተመሳሳይም ደግሞ ከ35 ቀን በላይ፣ ያ ማለት ምንድን ነው? በየ36 ቀኑ፣ በየ40 ቀኑ፣ በየ38 ቀኑ እየቆየ እየቆየ የሚመጣባችሁ ከሆነም የእናንተ እናቶች እንግዲህ ትክክል አይደለም የወር አበባው ማለት ነው። ስለዚህ እናንተም መስተካከል መቻል አለበት ማለት ነው። ወደዚህ calculation ከመግባታችን በፊት ማለት ነው። የመጀመሪያው ይሄ ነው። ነገር ግን ወዳጆች አንዳንድ ሰዎች እንግዲህ period በየ28 ቀኑ መመላለስ ወይም በየ28 ቀኑ መምጣት አለበት፣ ካለዛ ግን የተዛባ ነው ብላችሁ የምታስቡ ሰዎች አላችሁ። ነገር ግን ይሄ ልክ አይደለም። በየ28 ቀኑ የምንለው average ነው። Normal ኡ ከ21 እስከ 35 ቀን ብያችኋለሁ። Average ኡ ደግሞ 28 ስለሆነ ነው እንጂ የሁሉም እናቶች በ28 እየተመላለሰ ካልመጣ የተዛባ ነው ማለት ግን አይደለም። ይህንንም ያዙልኝ። በሁለተኛ ደረጃ ደግሞ አንድ period normal ነው ወይም ትክክለኛ ነው ለማለት እየፈሰሰ የሚቆይበት ጊዜ ከ2 እስከ 7 ቀን ብቻ መቆየት መቻል አለበት። ያ ማለት ምንድን ነው? ከ2 ቀን በታች አንድ ቀን ወይም ደግሞ ትንሽዬ ጠብ ብሎ የሚቆም ከሆነም ልክ አይደለም። ከ7 ቀን በላይ የሚቆይም ከሆነም ልክ አይደለም። Average ኡ ደግሞ 5 ቀን መቆየት መቻል አለበት ማለት ነው። እንግዲህ normal ለመባል ከስንት እስከ ስንት አልኳችሁ? ከ2 ቀን እስከ 7 ቀን ድረስ መቆየት መቻል አለበት። ሶስተኛ ደረጃ ደግሞ የሚፈሳችሁ የደም መጠን ነው። እንግዲህ period በምታዩበት ሰዓት የሚፈሳችሁ የደም መጠን ደግሞ ከ30 ml እስከ 80 ml ድረስ ሊደርስ ይችላል። Normal ኡን ነው እየነገርኳችሁ ያለው። Average እስከ 50 ml። እናንተ እንድታውቁት እንግዲህ ከ3 እስከ 6 pad ድረስ ወይም ደግሞ ሞዴስ በቀን ሊያስቀይራችሁ ይችላል ማለት ነው። ያ ከሆነ normal ነው። ከዛ በላይ ለምሳሌ ከ6 ሞዴስ በላይ የሚያስቀይራችሁ ከሆነ ግን ጥንቃቄ ያስፈልጋል። ቶሎ ወደ ሕክምና መሄድና እንዲስተካከልላችሁ ማድረግ መቻል አለባችሁ ማለት ነው። ደግሞ ትንሽዬ ብቻ ጠብ ብላ የምትቀርም ከሆነ ልክ አይደለም ማለት ነው። ወደ calculation ከመሄዳችን በፊት እንግዲህ እነዚህን ነገሮች ማወቅ አስፈላጊ ስለሆነ ነው። ደሙም ደግሞ ምን አይነት መሆን መቻል አለበት? ጠቆር ያለ፣ የጓጎለ ነገር በጣም መኖር የለበትም። የተወሰነ ነገር የጓጎለ ሊኖረው ይችላል። ነገር ግን የጓጎለ በጣም መኖር የለበትም። የህመም ስሜቱ ደግሞ መጀመሪያ በጣም ከፍተኛ ይሆንና ከዛ በኋላ እየቀነሰ እየቀነሰ መሄድ መቻል አለበት። እንግዲህ እነዚህ የነገርኳችሁ ነገሮች normal period ወይም ደግሞ የወር አበባ መሆኑን check የምታደርጉበት መንገዶች ናቸው ማለት ነው ቤተሰቦች።
ለምሳሌ ነሐሴ 7 በዛሬው ቀን ለምሳሌ period የጀመራትን እናት መቼ እንደምታረግዝ ማለት በጣም የማርገዣ ወሳኝ ቀኖችን ለማስላት ማድረግ ያለባችሁ ነገር ምንድነው? ዛሬ 1 ብላችሁ period የጀመረበትን ቀን ትቆጥራላችሁ ማለት ነው። ከዛ በኋላ ትኩረት ማድረግ ያለባችሁ next ወር ላይ መቼ ይጀምራታል የሚለውን ነው። ዛሬ 1 ብለን እንቁጠር። ነሐሴ 7 1፣ ከዛ በ8 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25። በ30 25 ቀን ሆናት ጳጉሜ 1 ድጋሜ ቢጀምራት period ዋ ብለን ነው እንግዲህ። ስለዚህ ጳጉሜ 1 ከጀመራት ይች እናት በየ25 ቀኑ የምታይ እናት ናት፣ ወይም ድጋሜ በ25 ቀኗ መጣት ማለት ነው። ስለዚህ 25ን እንይዛለን ማለት ነው። 25 ሲቀነስ 14 ስንት ሆነ ማለት ነው ቤተሰቦች? 11 ሆነ ማለት ነው። 11 ቀን። 11ኛው ቀን ማለት ምን ማለት ነው እንግዲህ ovulation time ማለት ነው። Ovulation ማለት በቀላሉ ምንድን ነው? አንዲት የበለጸገችው እንቁላል ከእንቁልጢ ወጥታ፣ ከእንቁልጢ ማለት እንግዲህ ምንድን ነው? የሴቶች እንቁላል የሚያድግበት የማህፀን ክፍል ነው። ከዛ ወጥታ እንግዲህ በማህፀን ቱቦ አድርጋ ወደ ማህፀን ግድግዳ የምታልፍበት ወቅት ovulation ወይም ደግሞ ውጽአት እንለዋለን ማለት ነው በአማርኛ። ያነ ጊዜ ነው ማለት ነው። ይህች እናት እንግዲህ ነሐሴ 7 ጀምራ ጳጉሜ 1 ላይ ድጋሚ የወር አበባ የምታይ ከሆነ የአምስተኛው ቀን ታያለች ማለት ነው። 25 ሲቀነስ 14፣ 14 እንግዲህ ከሁሉም 14 ቀን መቀነስ ነው። 11ኛው ቀን ላይ ovulation time ነው ማለት ነው። ስለዚህ 11ኛው ቀን መቼ እንደሚሆን እንፈልጋለን ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። 11ኛው ቀን መቼ ይውላል መሰላችሁ? በነሐሴ 17 11ኛው ቀን ይሆናል ማለት ነው። ይህች እናት ovulate የምታደርገው እንግዲህ ነሐሴ 17 ቀን ነው ማለት ነው ovulation time ዋ። ስለዚህ ከዚህ ወደ ኋላ 5 ቀንና ovulation time ራሱን 17ን እንግዲህ ግንኙነት በተደጋጋሚ ከአንድ ቀን እስከ 2 ቀን በተደጋጋሚ ቢደረግ የማርገዝ chance ኣችሁ በጣም ከፍተኛ ይሆናል ማለት ነው። ስለዚህ ከስንት እስከ ስንት አልኳችሁ? ለምሳሌ ከ17 ወደ ኋላ 5 ቀን መቁጠር፣ 1፣ 2፣ 3፣ 4፣ 5። እንግዲህ በስንት በስንት ማለት ነው? በነሐሴ 12 ጀምሮ እስከ ነሐሴ 17 ድረስ ይህች እናት ግንኙነት ብታደርግ የማርገዝ እድሏ በጣም ከፍተኛ ነው የሚሆነው ከነሐሴ 12 እስከ ነሐሴ 17 ድረስ። እንግዲህ የተወሰነ ነሐሴ 18ንም ብትጨምር የማርገዝ እድሏ በጣም ከፍተኛ ነው ይለዋል ሳይንሱ። ግን የተረጋገጠው ከ ovulation time ወደ ኋላ 5 ቀንና ራሱ ovulation time ወይም ውጽአት ያልነውን ያች የበለጸገች እንቁላል ከማህፀን ከእንቁልጤ የምትወጣበትን ጊዜ እንግዲህ ይህ በጣም ወሳኝ ጊዜ ነው ማለት ነው። ድጋሜ ግልጽ ካልሆነላችሁ አንዴ ልድገምላችሁ። ለምሳሌ አንዲት እናት ደግሞ በየ28 ቀኑ የምታይ ከሆነ ወይም በዚህ ወር በ28 የምታይ ከሆነ እንዴት ነው calculate የሚደረገው ወይም ደግሞ የማርገዣ ቀኑ የሚታወቀው እንዴት ነው ልትሉ ትችላላችሁ። ለምሳሌ ነሐሴ 2 ጀመራት እንበል፣ የአሁኑ period ማለት ነው። የአሁኑ period ነሐሴ 2 ጀመራት ያዙ። ነሐሴ 2 ጀመራት ማለት አንደኛው ቀን፣ የ period ኡ አንደኛው ቀን ማለት ነው። አሁን እንዳይምታታባችሁ፣ አንደኛው ቀን ስላችሁና period ራሱ እንዳይምታታባችሁ። ስለዚህ ነሐሴ 2 አንደኛው ጀመራት። ስለዚህ ነሐሴ 3 ሁለተኛ ቀኗ ሁላት ማለት ነው። ነሐሴ 4 ሶስተኛ ቀኑ እያለ ይሄዳል ማለት 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28። ስለዚህ ይህች እናት ነሐሴ 30 ድጋሚ next period ዋ ጀመራት ማለት ነው። ገብቷችኋል አይደለ? ስለዚህ የአሁን period የትኛው ጋር ያቆማል? ነሐሴ 29 ላይ ያቆማል። 28 ቀን ስለሞላልን ማለት ነው። ስለዚህ ምን ታደርጋላችሁ? 28 ሲቀነስ 14 እኩል ነው 14ተኛ ቀኗ ላይ ovulation። 14 ቀን ላይ እያልኳችሁ አይደለ? 14ተኛ ቀን ላይ፣ ልብ አድርጎ፣ 14ተኛ ቀን ላይ። ስለዚህ 14ተኛ ቀን መቼ እንደሚሆን ፈልገን እናገኛት። ነሐሴ 2 የመጀመሪያ period የጀመረበት ብያችኋለሁ፣ አስተውሉ። ስለዚህ ነሐሴ 2ን እንዳንድ ነው የምንቆጥራት። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13። 14ተኛ ቀንን ፈልጌ ያገኘኋት መቼ ናት? ነሐሴ 15 ናት። የዚች እናት 14ተኛ ቀን የሚሞላት መቼ ነው? ነሐሴ 15። ስለዚህ ነሐሴ 15 ovulation time ወይም ውጽአት ነው ማለት ነው።
ገብቷችኋል አይደለ? ስለዚህ ከነሐሴ 15 ወደኋላ 5 ቀን መቁጠር፣ ያ ማለት ከነሐሴ 9 እስከ 15 ድረስ፣ ከነሐሴ 9 እስከ ነሐሴ 15 ይች እናት ግንኙነት በተደጋጋሚ ብታደርግ የማርገዝ chance ዋ በጣም ከፍተኛ ነው ማለት ነው። ግን 100% ነው ግን እያልኳችሁ አይደለም፣ ጥንቃቄ አድርጉ። ስለዚህ በቀላሉ እንደዚህ አድርገን calculate እናደርጋለን ማለት ነው። ለምሳሌ አንዲት እናትስ በየ30 ቀኑ የምታይ ከሆነስ፣ በየ30 ቀኑ ልክ እንዳሁኑ ሜትር ተጠቅማችሁ calculate አድርጋችሁ 30 ሲቀነስ 14 ታደርጋላችሁ ማለት ነው። 14 constant ናት፣ ለየሁሉም ነው እንግዲህ የምትቀንሱት። 30 ሲቀነስ 14 16ኛው ቀን፣ 16ኛው፣ በ16ኛው ቀን እንግዲህ ovulation ወይም ውጻት የሚባለው ነው። ስለዚህ 16ኛው ቀን ወደ ኋላ 5 ቀን ትቆጥራላችሁ። 16ኛውን ቀን ራሱን ትቆጥራላችሁ። በዛ ጊዜ ግንኙነት ብታደርጉ በጣም የተሳካ እርግዝና ይፈጠራል ማለት ነው። ለምሳሌ አጭር የወር አበባ የምታይ እናትም ልትኖር ትችላለች። ለምሳሌ በየ22 ቀኑ 22 ሲቀነስ 14 ታረጋላችሁ ማለት ነው። 22 ሲቀነስ 14 ስታረጉ 8 ቀን ይሆናል ማለት ነው። ስለዚህ ስምንተኛው ቀን period በጀመራት በስምንተኛው ቀን እንግዲህ ovulation ይጀምራል ማለት ነው። ይች እናት እንግዲህ እዚህ ጋር ግራ እንዳትጋቡ፣ የወር አበባ እየፈሰሰን እንዴት ovulation ሊጀምረን ይችላል እንዴ ልትሉ ትችላላችሁ። ነገር ግን በጣም short የሆነ period ወይም ደግሞ period ኣችሁ ቶሎ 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 የሚመላለስባችሁ እናቶች እንግዲህ period ላይም የማርገዝ chance አላችሁ የምትባሉት እንግዲህ በዚህ አጋጣሚ ነው ማለት ነው። ትኩረት ማድረግ አለባችሁ። ስለዚህ ስምንተኛ ቀኑን ትይዛላችሁ። Ovulation time ወይም ውጻት ነው ወይም የበለጸገች እንቁላል ከእንቁልጥ የምትወጣበት ወቅት ናት። ከዛ ወደ ኋላ 5 ቀን ትቆጥራላችሁ። ከዛ በኋላ ራሱን ovulation time ኡን ትይዙና እንግዲህ በዛ ጊዜ ግንኙነት ብታደርጉ የተሳካ እርግዝና ይፈጠራል ማለት ነው። እንግዲህ ላለማርገዝ ራሱ እነዚህን ወቅቶች ማወቅ በጣም ጠቃሚ ነው። ምክንያቱም ምን መሰላችሁ፣ የማርገዣ ጊዜዎቹ በዚህ ከሆኑ እንግዲህ ላለማርገዝ ደግሞ እናንተ የምታደርጉበት ግንኙነት የምታደርጉበትን ጊዜ ታውቃላችሁ ማለት ነው። Specially ደግሞ እንግዲህ period ለምሳሌ እንደ ቆመ አካባቢ ግንኙነት ቢደረግ ወዲያውኑ ማለት ነው የማርገዝ chance ኣችሁ በጣም ዝቅተኛ ነው። ነገር ግን እዚህ ጋር አይረገዝም total እያልኳችሁ ግን አይደለም፣ ጥንቃቄ ማድረግ አለባችሁ። ከነዚህ በተጨማሪ ቤተሰቦች ማወቅ ያሉባችሁ ወሳኝ ሶስት ነገሮች አሉ። ምንድን ነው? የመጀመሪያው የወንድ የዘር ፈሳሽ የሴት ልጅ ማህፀን ከገባ በኋላ ቆይተው እስከ ስንት ያክል ጊዜ ነው ነው? እንግዲህ እስከ 5 ቀን ይቆያል። እስከ 5 ቀን በሚቆይበት ሰዓት ግን ለምሳሌ አንዲት እናት period ዋ ቶሎ ቶሎ የሚመጣባት እናት ለምሳሌ period ላይ ሆና ነገር ግን next period ከመጀመሩ በፊት እንዴት ሊረገዝ ይችላል ብላችሁ ግራ ልትጋቡ ትችላላችሁ። ግን በዚህ ምክንያት ነው። የወንድ የዘር ፈሳሽ እንግዲህ ከሴት ልጅ ማህፀን ከገባ በኋላ ለ5 ቀን ከቆየ በኋላ እንግዲህ ይች እናት period ላይ ሆና ራሱ ግንኙነት ብታደርግ ግን sperm ወይም የወንድ የዘር ፈሳሹ ከማህፀኗ ከቆየ እንግዲህ ovulation ቶሎ ስለሚጀምራት ovulation ከጀመራት በኋላ እንግዲህ sperm ኡ ሊኖር ይችላል። በዛ ሰዓት በቀላሉ እርግዝና ይፈጠራል ማለት ነው። የመጀመሪያው ይህ ነው። ሌላኛው ደግሞ ማወቅ ያለባችሁ ነገር ምንድን ነው? አንዲት የበለጸገች ወይም matured የሆነች እንቁላል ወይም egg እንግዲህ ለስንት ጊዜ ትቆያለች ጤነኛ ሆና ወይም ደግሞ ጽንስ ለመፍጠር ለስንት ጊዜ ትቆያለች የሚለውን ነው። ከ12 ሰዓት እስከ 24 ሰዓት ወይም እስከ አንድ ቀን ነው እንግዲህ ልትቆይ የምትችለው። Ovulation ከጀመረ በኋላ እንግዲህ አንድ ቀን ከቆየች በኋላ ከጥቅም ውጭ ትሆናለች ማለት ነው፣ ወይም ይሞታል ማለት ነው ያ እንቁላል። ከሞተ በኋላ እንግዲህ እንዴት ነው የሚሆነው? የተለያዩ ሆርሞኖች ኢስትሮጅን የሚባሉ ሆርሞኖች አሉ። እነሱ ይቀንሱና ባንድ ይቀንሱና እንግዲህ እዛ በኋላ በደም መልኩ የወር አበባ የምንለው ማለት ነው እሱ መውጣት ይጀምራል ማለት ነው። ስለዚህ እነዚህን ሁለት ወሳኝ ነገሮች specially ማወቅ መቻል አለባችሁ ማለት ነው። ቤተሰቦች፣ እስከዚህ እያዳመጣችሁኝ ከሆነ ከእውነት ከልብ አመሰግናችኋለሁ። አንድ ነገር ላስቸግራችሁ፣ subscribe ያላረጋችሁ እህቶቼ subscribe አድርጋችሁ እንድታበረታቱኝ እላለሁ። ጥያቄ የፈጠረባችሁ ነገር ካለ ግን የሁላችሁንም አስቀምጡልኝ፣ የእያንዳንዳችሁንም comment section ላይ መልስላችኋለሁ። ቪዲዮውን ስትጀምሩት ደግሞ like አድርጋችሁ እንደምትጀምሩት ተስፋ አድርጋለሁ። በጣም ከወደዳችሁት ደግሞ ለብዙ ሰው share አድርጉት። በመጨረሻም ወሳኝ ነገር ልንገራችሁ፣ እኛ እንደዚህ calculate ማድረግ ምናምን አናቅበትም፣ ግን በምልክት አይታወቅም ወይ? ይህ ovulation ወይም ውጻት የምንላት ጠቃሚው እንቁላል በምትወጣበት ጊዜ ምልክት የለውም ወይ ልትሉ ትችላላችሁ። ምልክት አለው። ምልክቶቹን ልንገራችሁ። የመጀመሪያው ምንድን ነው? ከበፊቱ በተለየ የግንኙነት ፍላጎታችሁ፣ የግብረ ስጋ ግንኙነት ፍላጎታችሁ በጣም ይጨምራል ከበፊቱ በተለየ። እንግዲህ አስታውሉ። ሌላኛው ደግሞ የሰውነት ሙቀታችሁ በጣም ይጨምራል። ከ0.3 ዲግሪ ሴንቲግሬድ እስከ 0.5 ዲግሪ ሴንቲግሬድ ከፍ ይላል ከበፊቱ በተለየ የምትለኩ እናቶች ካላችሁ ማለት ነው። በሁለተኛ ደረጃ ይህ ነው። በሶስተኛ ደረጃ ደግሞ ምንድን ነው? በማህፀን የሚወጣ ፈሳሽ በጣም ይጨምራል ከበፊቱ በተለየ አስተውላችሁ ከሆነ። ፈሳሹ ደግሞ ምን አይነት ነው? የእንቁላል የውስጠኛውን አስኳሉ ይመስላል አይደል? ዝልግልግ የሚል ፈሳሽ፣ ስትነኩት የሚያጣብቅ ነገር ግን ንጹህ ነጭ ፈሳሽ ይፈሳችኋል ማለት ነው። እንግዲህ ሴት ልጅ በተፈጥሮዋ ፈሳሽ ይበዛታል። ነገር ግን የዛኔ በዚህ ሰዓት ግን የበለጠ ፈሳሽ ይበዛል ከበፊቱ በተለየ። እንደዚህ አይነት ፈሳሽ ሽታ የሌለው፣ ምንም አይነት የማሳከክና ሌላ ነገር የሌለው ማለት ነው፣ ንጹህ ፈሳሽ። በአራተኛ ደረጃ እንደ ምልክት የምናነሳው ምንድን ነው? ጡታችሁን ስትነኩት የማመም ስሜት ይሰማችኋል። ከበፊቱ በተለየ ደግሞ ጡታችሁ ይተልቃል፣ የተለቀ ይመስላችኋል። ስትነኩት ያማችኋል፣ ከበድ ያለ ነገር ይሰማችኋል። ይህንን የምታዩ ከሆነ አንደኛው ምልክት ነው። ሌላኛው ደግሞ አንዳንድ እናቶች ላይ እንግዲህ የማሽተት አቅማቸው በጣም ከፍተኛ ይሆናል። እነዚህን ምልክቶች ካያችሁ እንግዲህ calculate ማድረግም ሳይጠበቅባችሁ እነዚህን ምልክቶች ባስተዋላችሁ ወቅት እንግዲህ ግንኙነት በደንብ ብታደርጉ ከ1 ቀን እስከ 2 ቀን በተደጋጋሚ ቢደረግ እንግዲህ የመፀነስ chance ኣችሁ በጣም ከፍተኛ ይሆናል ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ ቤተሰቦቼ። እንግዲህ ለመፀነስ በጣም እየደከማችሁ ያላችሁ፣ ቲክቶክ ላይም ሆነ ዩቲዩብ ላይ እንግዲህ በጣም እየጠየቃችሁኝ ያላችሁ እናቶች ይህ ቪዲዮ ለእናንተ ይጠቅማችኋል ብዬ አስባለሁ። ተረጋግታችሁ ደጋግማችሁ እዩት ቪዲዮውን። እንግዲህ calculate ሳደርግ የተወሰነ ፈጥኜባችሁ ሊሆን ይችላል። ነገር ግን ያልገባችሁ ካላችሁ እንግዲህ comment section ላይ ጠይቁኝ። የሁላችሁንም calculate አድርጌ መቼ መፀነስ እንደምትችሉ ራሱ ነግራችኋለሁ። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ በሌላ ቀን እስከምንገናኝ ቸር ሰንብቱ።